እንዴ ቆይ እቃዎቹን በምንድን ነው የምታጥባቸው? እንደዚህ ማን ይዛለቅም። እኔ እመቤት ማን እንደሆንኩ አሳያታለሁ። ማነሽ አጉልሽ? ማነሽ ማህሌት?
አቤት፣ ጠራሽኝ እንዴ?
አቤት ጠራሽኝ ነው የሚባለው? ስንት ጊዜ ነው የነገርኩሽ? አንቲ ከልቢ።
ይቅርታ ማዳም። እሺ ጠራሽኝ ማዳም?
አዎ ማዳም በይ። ይሄን ማዳም ማለትሽን ብትተይ ከዚህ ቤት እንደወጣሽ ቁጠሪ።
እሺ።
ቆይ አሁን ስሚኝ፣ ይሄን እቃ በምንድን ነው የምታጥቢው? ለምንድን ነው እንደዚህ የሆነው?
እንዴ ማዳም፣ በውሃና በላርጎ ነዋ ማጥበው። ደግሞ ምን ሆነ?
ምን ሆነ እያልሽኝ ነው? እዩ እስቲ ስለ ጽዳት ደግሞ ለእኔ አትነግሪኝም። እሺ አረብ ሀገርን ጠንቅቄ ነው የማውቀው።
እሺ ይቅርታ፣ እንደገና አጥበዋለሁ።
ሲጀመር ስለ ስራ ምን ታውቂና ነው? እንደኔ ለፍተሽ ብትሰሪ ኖሮ እንደዚህ አትይም ነበር።
ይቅርታ ማዳም፣ አሁን ሁሉንም ነገር አጸደዋለሁ።
ትሰሚያለሽ? እኔ እንደሌላው ዝም ብዬ ማልፍሽ እንዳይመስልሽ። ገንዘቤን የምከፍልሽ የምፈልገውን ነገር ጠንቅቀሽ ስትሰሪልኝ ነው።
አዎ አውቃለሁ። እባክሽ ማዳም የዛሬን ይቅርታ አድርጊልኝ፣ አስተካክላለሁ።
አልሂን እቃዎቹ ይታጠቡ፣ ቤቱም ይጽዳ። ይሄን ቤት ስመለስ እንደዚህ እንዳላገኘው። መጅኑን ታይ ወደ ስራሽ ቆመሽ አትይኝ።
ነፍሴን ነው የመለስሽልኝ። ኧረ በስመ አብ። መነሳት እራሱ አቅቶኝ ነበር።
ቆይ እንዲህ እስክትሆን ለምን ትጠጣለህ? ሰው በራሱ ገንዘብ ምላጭ ገዝቶ ይወጣል።
ጠዋት እኮ ነው ችግሩ። ማታ ስጠጪው እኮ ከማር ይጣፍጣል።
ቆይ ምን ጠጥተህ ነው እንደዛ ራስን ስተህ ጨርቅ ነው የመጣኸው?
ወይ ጉድ! ምን ያልጠጣሁት አለ? ደባልቄ እኮ ነው። ግን ማሂ እማይታኛለች።
እና እሷ አይደለች እንዴ ተሸክማ ያስገባችህ?
ምን? በፈጣሪ አለቀልኛ። እሺ አሁን እንዴት ነው አይኗን ማያት?
ወይ ስጦታ ትገርማለህ።
እንዴ ምን እያልሽ ነው? እንደውም ሂጂ ከፊቴ።
ቆይ እኔ ምን ላድርግህ? ለምን ነው በእኔ የምትናደደው? እኔ ነኝ እንዴ ያጠጣው?
በቃ አሁን ተይኝ በእናትሽ፣ ለራሴ ጨንቆኛል። አንቺ ታሾፊያለሽ፣ ምን አለብሽ?
ለማንኛውም ተረጋጋ። አላየችህም። እንዴት ደብቄ እንዳስገባው እኔ ነኝ የማውቀው።
እውነት እውነትሽን ነው ማሂ? በእናትሽ እውነቴን ነው በይ።
እውነቴን ነው። ስማ እህትህ እንደዛ ሆነ ብታይ ዝም የምትል ይመስልሃል?
የመጨረሻ ደንግጬ ነበር።
በል አሁን ተነሳ ትመጣለህ።
አንቺ ደግሞ ምንድን ነው የምትሰሪው?
አይ እዚህ ብርጭቆ ነበር፣ እሱን ልወስድ ነው።
እዚህ ቀጥይ ወደ ስራሽ። ስታስጠላ።
እሺ
ቶሎ ውጭ። አልተሻለህም እንዴ? አይዞህ ይሻልሃል። እንዴ ወንድሜ ምን ሆነ ነው? አይነ ደም መስሏል። አልተኛህም እንዴ?
አዎ አልተኛውም። ሌሊት ተነስቼ እያጠናሁ ነበር።
ጎበዝ ወንድሜ፣ እንዴት እንደምኮራበት ታውቃለህ?
አዎ አውቃለሁ።
እቺ መጅኑን ለምንድን ነው መተህ የቀሰቀሰች ማረፍ ሲኖርብህ?
ምን ታደርጊዋለሽ? ምን ብትነግሪያትም አሰማሽም። ስለዚህ መተው ነው።
እቺ ከልቢ እሷን ለኔ ተዋት፣ እኔ ልክ አስገባታለሁ።
አይ ተያት፣ እኔም የምሄድበት ቦታ ነበረኝ፣ ለዛ ነው የተነሳሁት።
የት ልትሄድ ነው? ዛሬ እኮ class የለም፣ እረፍት አታረግም?
አዎ class የለኝም። በእርግጥ ግን ሰሞኑን ፈተና ስላለብኝ ከጓደኞቼ ጋር ማጥናት አለብኝ።
እንዴት እንደምታስደስተኝ እኮ። ግን ውዴ ራስን እየጠበቅሽ እሺ? ብዙ ስታጠና መጨናነቅ የለብህም። ያኔ ትታመምብኛለህ። ሁሉን ነገር በልኩ አድርገው።
እሺ እሙ፣ በቃ ልለባብስ። ደግሞ እህቴ።
ወይ ወንድሜ ምን ፈለክ?
ትንሽ ገንዘብ ፈልጌ ነው።
ሀቢቢ ለአንተ ስል እኮ ነው ስንት ዓመት አረብ ሀገር የለፋሁት። ምንም እንዳትጨነቅ የፈለግከውን እሰጥሃለሁ።
የኔ እህት አመሰግናለሁ። እሺ ሺህ ዓመት ኑሪልኝ።
እኔም ወዳለሁ። በለባብስ በቃ እኔም የሆነ ቦታ ልወጣ ስለሆነ አብረን እንወጣለን። ተነስ።
Hello እማዬ፣ እንዴት ነሽ? እኔ ደህና ነኝ።
ስራ አሪፍ ነው እግዚአብሔር ይመስገን። አሁን የገባሁበትማ ቤት ብታይ ሲገርም። አዎ ኢትዮጵያ ውስጥ ሆነሽ አረብ ሀገር በይው። ሴትዮዋ በጣም ከባድ ናት። አንድ ወንድም ብቻ ነው ያላት፣ እሱም ሱሰኛ ነው። ይጠጣል፣ ያጨሳል፣ ይቅማል ምናምን። አረ እኔ እንጃ እናቴ፣ እኔ ምን አውቄ። አዎ እሷ አታውቅም። እሷ የምታውቀው ስለ ወንድሟ ጉብዝና ብቻ ነው። እሺ እናቴ በቃ እሺ፣ እሺ። እኔም እስክትመጣ ድረስ ትንሽ ልረፍ። እሺ የኔ እናት በቃ ደህና ዋይ። እሺ፣ እሺ።
አስደነገጥኩሽ እንዴ? ደነገጥሽ እንዴ? ይቅርታ በጣም።
አረ ስጦታ ተው ተው። ትላንት እንደዚህ ሆነ ዛሬም ደገምከው። ቆይ እሺ እህትህ ብትኖርስ?
ትኑራ ትኑር። ምፈራት መሰለሽ እንዴ? እንደውም ጥሪያት። ምን እንደምፈራት ነው እንደምታስቢው?
በላውን አርፈህ ገብተህ ተኛ። እዚህ ያለህ ከመጣች አንተ ላይ ሳይሆን እኔ ላይ ነው የምትጮኸው።
እንደውም አልወጣም። እስኪ መታ ታስወጣኝ እንደሆነ እናያለን። ጥሪያት እንደውም የት አለች? ማነሽ? እሙዬ እሙ።
ስጦታ እባክህ እረፍ፣ ገብተህ ክፍልህ ተኛ።
ነገርኩሽ እኮ አልወጣም አልወጣም። እንደውም ከአንቺ ጋር ነው የምተኛው። እቅፍ አድርጌሽ ነው የምተኛው አንቺን እዚሁ።
ወይኔ ተነስ ተነስ ተነስ፣ ማዳም መጣች። ተነስ ተነስ። ወይኔ ያስገደልከኝ ዛሬ። ተነስ ተነስ።
ምንድን ነው? ምን ሆነሽ ነው?
ምንድን ነው የሚሸተኝ?
ይሸታል። እኔ እንጃ።
እኔ እንጃ ትይኛለሽ እንዴ? ደግሞ እንደዚህ ክፍል በመጠጥ ሽታ ታፍኖ። ቆይ አንቺ መጠጣት ጀምረሽ ነው?
አረ እኔ አልጠጣሁም።
ታዲያ እኔ ነኝ የጠጣሁት ወይስ ወንድሜ ነው የጠጣው? ለካ ሰካራም ሆነሽ ነው እንደዚህ ድንዝዝ ያልሽው። ሰካራም አትናገሪም እንዴ?
ምኑን?
እንዴ? እና ይሄ ምንድን ነው? አንቺ ውሸታም እዚሁ አስቀምጠሽ ነው አይደል ልትዋሽኝ የምትሞክሪው?
እባክሽን ማዳም ይቅርበኝ፣ እባክሽ ይቅርበኝ።
አንቺ በዱላ ካልሆነ መቼም አይገባሽም።
እባክሽን ማዳም፣ እባክሽን፣ አረ እባክሽን።
ቆይ ስጦታ ይሄን ጉድ አይቷል እንዴ?
አይ አላየም። ስለደከመው ገብቶ ተኝቷል። ደግሞ ማንም እንዳይቀሰቅሰኝ ብሏል።
አሁኑኑ ተነሽና ይሄን መጠጥ አውጪውና ይሄን ቤት አጽጂ። ሰማሽኝ?
አዎ ሰምቻለሁ ማዳም።
ከልቢ ሩበራ ሰካራም፣ ቤቱን ለቀሽ ውጭልኝ አሁን።
እሺ።
ቶሎ በይ። እቺ ሰካራም ትናንት ምን እንዳደረገች ሰምተሃል?
እንዴ ደግሞ ምን አደረገች?
ቤቴን መጠጥ ቤት አድርጋ ስክር ብላ አላገኘኋትም መሰለ።
እውነትሽን ነው?
መቼስ እኔ እህት አልዋሽም።
አንቺ እንዴት እንደዚህ ታደርጊያለሽ?
እኔ ነኝ ጥፋተኛዋ። መጀመሪያ ነበር ልክ ማስገባት የነበረብኝ።
እውነት ነው። አሁንማ የሆነ እርምጃ ወስጂባት።
እሱን ለኔ ተው፣ አሳያታለሁ።
ማዳም ይቅር በይኝ እባክሽን፣ ይቅርታ አድርጊልኝ። ከዚህ በኋላ ድጋሚ አልጠጣም።
ተመልከች አንቺ ወራዳ፣ ወንድሜ ራሱ እንዴት እንዳፈረብሽ። ሂጂ አሁን ምግቡን አንቺ፣ እኔና አንቺ በኋላ እንነጋገራለን።
በቃ አንቺ ቢ ረፈደብኝ፣ እኔ ይዘው እበላለሁ።
ይሻላል። እሺ በቃ ቻው፣ ሰላም ዋል። ደግሞ እዛም ሳትበላ እንዳትውል።
አታስቢሽ።
አንቺ ውሻ፣ ምንድነው class ኡ የሚገማው? የወንድሜን class አጽድተሽ አታውቂም እንዴ?
ኧረ አጸደዋለሁ ማዳም።
አንቺ ውሻ፣ ቆይ ምን ባረግሽ ይሻለኛል? እዚሁ አልንቄ ልድፋሽ?
እባክሽ ማዳም፣ እባክሽ።
ዝም በይ። ዛሬማ እንዳቃጠልሽኝ አትቀሪም፣ አቃጥልሻለሁ።
ይቅርታ ማዳም፣ የዛሬን ብቻ አማርኛ አይደገመኝም።
ሁሌ ይቅርታ። ሲጀመር ይሄ ክፍል የሲጋራ ጭስጭስ ነው የሚለው። ከየት የመጣ ነው ሽታው?
እኔ እንጃ ማዳም።
እኔ እንጃ። ወንድሜ ያጨሳል እያልሽ ነው? አንቺ ውሻ፣ በአንቺ የጽዳት ችግር ነው እንጂ ወንድሜ ዱርዬ ሆኖ አይደለም። እሺ።
እውነት ነው፣ በእኔ የጽዳት ችግር ነው። አይዞሽ፣ አታስቢ፣ ድጋሚ አትናደጂም፣ አጸደዋለሁ።
ሀቢቢ፣ ምን ሆነ ነው? ፊት ልክ አይደለም። የተፈጠረ ችግር አለ እንዴ?
አይ ምንም አልተፈጠረም። የሆነ ደብተር ረስቼ ነው። አንቺስ ግን ምን ሆነሽ ነው?
እቺ አህያ አናዳኝ ነዋ። ክፍል ስገባ የሲጋራ ጭስጭስ ይሸተኛል። እንኳን ወንድሜ ሊያጨስ ባለፈበትም አያልፍም እያልኳት ነው። ቆይ ምን ሆነሃል? የጠፋብህ ነገር አለ እንዴ?
አይ የለም፣ ሱሬ እንዲታጠብ አሰብኩኝና እኮ ኪሱ ባዶ መሆኑን check ላድርግ ብዬ ነው።
ስሚ አንቺ አህያ፣ አሁኑኑ ውጪና ያንን ልብስ እጠቢ። አንቺ ድንጋይ፣ አንቺን እኮ ነው የማወራው። ምን አባሽ ይዘጋሻል?
እህቴ በቃ ተረጋጊ፣ አንቺ አትናደጂ። ሂጂና እረፍት አድርጊ። ሌላ ልብስ ጨምሬ ስለምሰጣት እኔ ልካታለሁ።
ካልክ ይሁንሽ። ምን ትመስላለች?
ማሂ፣ አንድ የማናገርሽ ነገር ስላለ እባክሽ።
እሺ፣ ምን ነበር? አቤት።
አንዴ ላወራሽ ፈልጌ ነበር።
ስለምንድን ነው የምታወራኝ?
ማሂ፣ ምን እንደምልሽ አላውቅም፣ ግን በጣም አመሰግናለሁ። የኔን ጥፋት አንቺ እየሸፈንሽልኝ ነው።
ችግር የለውም፣ አትጨናነቅ።
ለምን አልጨናነቅም እንዴ? ለምን እንዴ? አንቺ ምንም የማታውቂው ልጅ በእኔ ጥፋት አንቺ ሁሌ ለምን ትወቀሻለሽ?
ለአንተና ለእህትህ ስል ነው። በአንተ እንዝላልነት ቤተሰብህ እንዲበተን ስላልፈለግኩ ነው።
ማለት አልገባኝም። ለእኔና ለእህቴ ስትይ ማለቴ እንደዚህ እየበደልንሽ አንቺ ለምን ስለኛ ታስቢያለሽ?
ምን መሰለህ፣ ይሄ አሁን አንተ የምትኖረው ህይወት የእናቴና የአባቴ ህይወት ነበር። አባቴ ከእናቴ እየተደበቀ ይጠጣ ነበር፣ ያጨስ ነበር።
እሺ፣ እና አባትሽ?
ቆይ ልጨርስልህ። እናቴ ከእለታት አንድ ቀን ልብስ ስታጠብ ከአባቴ ኪስ ውስጥ ሲጋራ አገኘች። እናም ተናዳ ተጣሉ።
እና በዛው ተፋቱ?
ያለ ሰው የሚያስቀና የነበረ ፍቅራቸው በዛች በተረገመች ቀን ተበታተነ። አባቴም እናቴን ስላስቀየማት መጠጡን ሳያቋርጥ ይጠጣ ነበር። እናቴም በዛ የተነሳ መታረቅ አልፈለገችም። አባቴም እንደዛ ለረጅም ጊዜ ከቀጠለ በኋላ ራሱን አጥፍቶ ሞተ።
ማሂ፣ በጣም አዝናለሁ። ይቅርታ።
ለእኔ አትዘን፣ ለራስህ እዘን። እኔ ነገ ከዚህ ቤት ልወጣ እችላለሁ። ለአንተ ያኔ ጥፋትህን ማን ይሸፍንልሃል? እንደዚህ የምትወደውን ቤተሰብህን በዚህ ምክንያት ሊበተንብህ ይችላል።
እውነትሽን ነው።
ይኸውልህ ስጦታው፣ የፈረሰው ቤተሰብህን አብረው የሚያጣጡ ሰዎች መጥተው አይሰበስቡልህም። ወጣት እኮ ነህ፣ ንቃ እንጂ። በዚህ ሰዓት እንደዚህ መሆንህ አስፈላጊ አይደለም። ራስህን ሰብስብ፣ ያለህበትን ሁኔታ አይ።
ማሂ፣ ምን አባቴ ላድርግ? ከሱስ መውጣት እኮ እፈልጋለሁ፣ ግን አልቻልኩም።
ትችላለህ። አልችልም እያልክ የራስህን ሞራል አትግደል። አንተ በገንዘብ ያመጣኸው እንጂ እኮ ይሄ ከቤተሰብ የወረስከው ውርስ አይደለም።
እኔ እኮ ያልሞከርኩት ነገር የለም፣ ግን አልሆነልኝም። ቆይ እሺ ምን ላድርግ?
ስጦታው፣ አንድን ነገር ልታልመው ከቻልክ ልትደርስበት ግድ ነው። ከውስጥ ተነሳሽነትና ፍላጎት ካለ ከግብህ እንድትደርስ ምንም የሚያቆምህ ነገር የለም።
እውነት ማሂ፣ አንቺ ካጠገቤ ካለሽ አቆማለሁ። ታግዥኛለሽ?
ስጦታው፣ እኔ አግዝሃለሁ፣ ከጎንህ ነኝ። እንኳን ለመለወጥ ዝግጁ ነህ። ያኔም በዛ ጊዜ ስንት ነገር ደብቄልሃለሁ።
በጣም አመሰግናለሁ። የእውነት አንቺ የምትለይ ሴት ነሽ።
ስጦታው፣ ለአሁኑ ምስጋናው ይቆይ። ያኔ ነገሮችን አስተካክለህ በደስታ ታመሰግነኛለህ። እንዴት ማድረግ እንዳለብህና በምን መንገድ መሄድ እንዳለብህ ደግሞ እኔ ያሳይሃለሁ።
እሺ ማሂ።
በቃ ስጦታው፣ ትንሽ ተረጋጋና ወደ ትምህርት ቤት ሂድ።
እሺ ማሂ። ማሂ፣ በጣም ነው ደስ ያለኝ።
እንዴ ምን ተገኘ?
ትናንትም ከትናንት ወዲያም ደስ የሚል ቀን ነበር ያሳለፍኩት። በጠዋት ተነስቼ ስፖርት ሰርቼ ወደ class ሄድኩ። ብቻ ደስ የሚል ጊዜ ነበር ያሳለፍኩት።
ዋናው መስመሩን መያዝህ ነው። የሚያስደስትህና የሚያስከፋህን የምታውቀው አንተ ነህ።
ደስተኛ ሆነህ መዋል ከፈለክ ምን ማድረግ እንዳለበት ታውቀዋለህ።
እንዴ በሚገባ አውቃለሁ እንጂ ያኔ ጠጥቼ አድሬ ጠዋት class ለመሄድ እንዴት እንደሚያስጠላ።
ብቻ እኔም ደስ ብሎኛል። ደግሞ ቆንጆ ቁርስ ሰርቼልሃለሁ።
ማሂ በእውነት አንቺ ትለያለሽ። ደግሞ ውብ እኮ ነሽ።
አንተ ትቀልዳለህ አይደል?
እውነቴን ነው ማሂ፣ በጣም እኮ ነው የምታምሪው። ከብዙ ሴቶች አንቺ በጣም ነው የምትለዩ።
እንዴ በምንድን ነው የምንለየው?
በጣም ነው እሺ የምትበልጫቸው። በመልክ፣ በአስተሳሰብ፣ በሁሉም ነገር በጣም ነው የምትበልጫቸው።
እንደዚህማ አታዋርደኝም ስጦታው። አረብ ሀገር እንደዛ ለፍቼ ያሳደግኩ እንደዚህ እንድታረገኝ አይደለም። አንቺ ውሻ፣ አንቺ ሴሰኛ፣ ወንድሜን አንቺ ነሽ አይደል ያበላሸሽው?
እህቴ ተረጋጊ በእናትሽ። እሷ ምንም የምታውቀው ነገር የለም።
ማ እቺ ውሻ ሴሰኛ ነች ምንም የማታውቀው? አንቺ ወንድሜን አበላሸሽው። አሁን ደግሞ ምን ልታረጊው ነው?
ስሚኝ እህቴ፣ እሷ አላበላሸችኝም። ዝም ብለሽ ሳታጣሪ አትስደቢያት።
ስማ አንተ ዝም በል። ምንም የማታውቀው ልጅ እቺ ነች ያበላሸችህ።
ምኑን ነው የሰማሽው?
ሱሰኛና ሰካራም ሆነ ከትምህርት ቤት መባረርህን። የመጨረሻ ዓመት ተማሪ ነህ ታኮራኛለህ ብዬ ስጠብቅህ ይኸው ተባረርክ፣ አዋረድከኝ። ወረቀት ደረሰኝ።
እውነት ነው እህቴ፣ አሳፍሬሻለሁ። ግን አሁን ሁሉም ነገር ተቀይሯል። ሱሱንም መጠጡንም አቁሜያለሁ።
እንዴት ነው የምታቆመው? ይኸው አሁን እያየሁት ከዚች ሴት መራቅ አለብህ። አሁኑኑ ከዚህ ቤት መውጣት አለባት።
እህቴ እባክሽ ተረጋጊና እንዴ ላስረዳሽ። እሷ ምንም አላጠፋችም። እኔ ነኝ ሱሰኛ የሆንኩት። እሷ እኔን ከሱስ ለማስወጣት ስትጥር ነው የነበረችው።
ምንም አልሰማህም። በቃ ጨርሻለሁ።
ስጦታ እህትህ ልክ ነች። እኔ መውጣት አለብኝ።
ትሰማያለሽ? አንቺ ደግሞ አሁኑኑ ቤት ለቀሽ ውጭልኝ።
እሷ ከዚህ ቤት ከወጣች እኔም እወጣልሻለሁ።
እንዴ ስጦታ ስጦታ ስጦታ! ወይኔ ወንድሜ፣ የእናቴ ልጅ ምን ብበድል ነው እንዲህ ለብቻዬን ጥለኸኝ የጠፋው? እኔ ለአንተ ይሄን ያህል ክፉ ሆኜ ነው?
እሙዬ ፈቃደኛ ከሆንሽ አንዴ ላዋራሽ ፈልጌ ነበር።
ዓይንሽን ማየት አልፈልግም። ምትዩን በይ አሁን።
ስጦታው አሁን አይደለም ጥሎሽ የሄደው፣ ጥሎሽ ከሄደ ቆይቷል። በስድብና በቁጣ ሰው መቀየር ምትችይ ነው አይደለም የሚመስልሽ? ግን ማንንም መቀየር አትችይም። ስጦታው ቀርቦ እንኳን ለማውራት በጣም ነበር የሚፈራሽ።
እና ምን እያልሽ ነው? ስጦታው ሱስ ውስጥ እንደገባ ያላወኩት ከኔ ጋር ባለው ቅርርብነት ነው።
አንቺ ሰውን መቆጣጠር የምትፈልጊው በስድብና በዱላ ነው። እንደዛ ግን መሆን የለበትም። ቆይ እስኪ አንቺ ራስሽን ዞር ብለሽ እይ። ትሰሪበት የነበረው አረብ ሀገር እንዴት ነበር? አንቺስ ማን ነበርሽ? ስለ ሁሉም ነገር አመሰግናለሁ። እኔም ከዛሬ በኋላ ከቤትሽ ወጥቼ እሄድልሻለሁ። ብቻሽን ስትሆኚ ያኔ ሁሉም ነገር ይገባሻልሽ።
እባክሽን ተይኝ። ልትሄጂ ነው አይደለ? በቃ ዝም ብለሽ ሂጂ። ከቻልሽ ላረኩሽ ነገር በጠቅላላ ይቅርታ አድርጊልኝ።
ይኸውልሽ እኔ መሄዴን ትቼዋለሁ። እሺ።
ለምን እንዳልሞት ደሞስ ወንድሜ የሌለበት ኑሮ ምኑን ለኔ ኑሮ ሆነና።
አይዞሽ የኔ ውድ፣ አሁን ማንም ጥሎሽ አይሄድም። እሺ።
እህቴ አስቀይሜሻለሁ፣ ይቅርታ አድርጊልኝ እባክሽ፣ ይቅርታ አድርጊልኝ።
ይቅርታ አድርጌልሃለሁ። ለእኔም ይቅርታ አድርግልኝ። አልጠየቅኩም፣ አልተረዳውህም።
እህቴ ማህሌት በጣም የምትለይ ሴት ናት። እስከ ዛሬ ሱሴን መጠጤን ችላ ስትሰደብ ኖራለች። ከሱሴም እንደወጣ እሷ ናት የመከረችኝ። አሁን ደግሞ ሊበተን የነበረውን ቤተሰብ አንድ አድርገዋለች።
ማህሌት እባክሽን ይቅርታ አድርጊልኝ። ያንን ስድቤን፣ ነቀፌን፣ ሁሉን ነገር ችለሽ ወንድሜ ስለለወጥሽልኝ አመሰግንሻለሁ።
ይቅርታ አድርጌልሻለሁ። ግን አንቺም ቢሆን በሰው ሀገር ሰራተኛ ሆነሽ ሰርተሻል። ሰራተኞችን ማክበር ሲገባሽ ማንቋሸሹ ተገቢ አይደለም። ቆይ አንቺ ካላዘንሽላቸው ማን ያዝንላቸው?
እውነትሽን ነው፣ ተጸጽቻለሁ። ሁላችንም ማንነታችንን መርሳት የለብንም።